ክብር ለእግዚአብሔር ለአምላካችን ይሁን። እንደ እግዚአብሔር ያለ ማንም የለም። መጽሐፍ ቅዱስ የያዛችሁ ሰዎች በሉቃስ ወንጌል ምዕራፍ 6 እናወጣና ጥቂት ቁጥር ካነበብኩ በኋላ የማይለወጠው ለዋጭ ዛሬ የሚሰጠንን ነገር እንከፋፈላለን ማለት ነው። በሉቃስ ወንጌል ምዕራፍ 6 ከ39 ጀምሮ ያለውን ቃል እናንብበው አብረን። ምሳሌም አላቸው፣ እውር እውርን ሊመራው ይችላልን? ሁለቱም በጉድጓድ አይወድቁምን? ደቀ መዝሙር ከመምህሩ አይበልጥም፣ ፈጽሞ የተማረ ሁሉ ግን እንደ መምህሩ ይሆናል። ወንድምህንም በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በራስህ ዓይን ግን ያለውን ምሰሶ ስለምን አትመለከትም? በዓይንህ ያለው ምሰሶን ራስህ ሳታይ እንዴት ወንድምህን ወንድሜ ሆይ በዓይንህ ያለውን ጉድፍ ላውጣ ፍቀድልኝ ልትል ትችላለህ? እንዴት ነው የቻልከው? አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ። ከዚያም በኋላ በወንድምህ ዓይን ያለውን ጉድፍ ታወጣ ዘንድ አጥርተህ ታያለህ። ክፉ ፍሬ የሚያደርግ መልካም ዛፍ የለምና፣ እንዲሁም መልካም ፍሬ የሚያደርግ ደግሞ ክፉ ዛፍ የለም። ዛፍ ሁሉ ከፍሬው ይታወቃልና። ከእሾህ በለስ አይለቅሙም፣ ከእጣጥ ቁጥቋጦም ወይን አይቆረጥም። በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልቡ መልካም መዝገብ መልካሙን ያወጣል፣ ክፉ ሰውም ከልቡ ክፉ መዝገብ ክፉን ያወጣል። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውን አታደርጉም? ወደ እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርግ ማንን እንዲመስል አሳያችኋለሁ። ቤት ሲሰራ አጥልቆ የቆፈረ በዓለት ላይ የመሰረተን ሰውን ይመስላል። ጎርፍም በመጣ ጊዜ ወንዝም ያንን ቤት ገፋው፣ አለትም ላይ ስለተመሰረተ ሊያናውጠው አልቻለም። ሰምቶ የማያደርገው ግን ያለ መሰረት በምድር ላይ ቤቱን የሰራ ሰውን ይመስላል። ወንዙም ገፋው፣ ወዲያውም ወደቀ፣ የዚያ ቤት አወዳደቅም ታላቅ ሆነ ይለናል። ጌታ ኢየሱስ ክርስቶስ እየነገረን ያለው ራስ ተኮር ነው መሆን ያለበት ሕይወታችሁ። ትምህርቱ ይሄ ነው። ራስ ተኮር ሁኑ። ፈጽሞ የተማረ ሰው መምህሩን መምሰል ይችላል። ትምህርት ጥሩ ነው፣ ተማሩ። የተማራችሁትን ደግሞ በሕይወታችሁ ውስጥ ተግብሩት። መጀመሪያ ራስህን እይ። ሌላውን ሰው ከማየት በፊት መጀመሪያ ራስህን እይና አስተካክለው። ራስህን አጥርተህ በደንብ ማየት ከቻልክ ወንድምህን መርዳት ትችላለህ። ምሰሶ፣ ትልቅ ምሰሶ ይዞ ጉድፍ ማጥራት አይቻልም። ይሄ በጣም ትክክል አይደለም። ስለዚህ መልካም ፍሬ ማፍራት ከፈለጋችሁ ደግሞ ዛፉ ጤነኛ መሆን አለበት። ከመልካም ዛፍ መልካም ፍሬ ነው የሚለቀመው፣ ከክፉ ዛፍ ደግሞ ክፉ ነው የሚለቀመው። ስለዚህ ዋናው ነገር ዛፉን ነው መጠንቀቅ ያለባችሁ፣ ዘሩን ነው መጠንቀቅ ያለባችሁ፣ የራሳችሁን ዓይን ነው መጠንቀቅ ያለባችሁ፣ ልባችሁን ነው መጠበቅ ያለባችሁ። መልካም ልብ በጣም ሁልጊዜ የሚያፈልቀው መልካም ነገር ከመልካም ልብ ውስጥ ነው የሚወጣው። ክፉ ከወጣ ከክፉ ልብ ውስጥ ነው የሚወጣው። ይሄኛው ውስጥ ጥሩ ነው፣ ይሄኛው መጥፎ ነው ማለት አይቻልም። ስለዚህ ይህን ነገር ነገራቸውና ይሄን መልካሙን ነገር እንዴት ነው ከእሾህ ላይ ወይን አይለቀምም? ፍሬያችሁን check አድርጉ። በፍሬያቸው ነው የሚታወቁት። ፍሬው ላይ ያለው ነገር ሁሉ seed ኡን ወይም ዘሩን ነው የሚመስለው ካለ በኋላ ለምንድን ነው ግን ጌታ ሆይ ጌታ ሆይ የምትሉኝ ይላል። ጌታ ሆይ ለምን ትሉኛላችሁ? ማለት ትምህርቱ ይሄ ነው። ለምንድን ነው ጌታ ሆይ የምትሉኝ? ለምን አትባልም እንዴ? ጌታ ጌታ ብንል ምን ችግር አለ? የምለውን አታደርጉማ። እኔ የምለውን አታደርጉም። እኔ የምለውን የሚያደርግ ቃሌን ሰምቶ የሚፈጽም ሰው ማንን እንዲመስል ላሳያችኋል። እኔ የምለውን የሚሰማኝና የምለውን ነገር ሰምቶ የሚያደርግ ሰው ላሳያችኋለሁ ማን እንደሚመስል። ቤት ሲሰራ አጥልቆ የቆፈረን አለቱ ላይ መሰረትን የመሰረተ ሰው ነው የሚመስለው። ክፉ ነገር ይመጣል፣ ማዕበል ይመጣል፣ ወጀብ ይመጣል፣ ዝናብ መጥቶ የሚገፋው ነገር ሲገፋው አይወድቅም። እኔ የምለውን የሚያደርግ ሰው፣ ሰምቶኝ የሰማኝን ነገር የሚያደርገው ሰው፣ የሚተገብረው ሰው፣ seed ኡ ጋር ወይም ዘሩ ጋር ጥንቃቄ የሚያደርግ ሰው፣ ልቡ ጋር ጥንቃቄ የሚያደርግ ሰው፣ ዓይኑ ጋር ጥንቃቄ የሚያደርግ ሰው፣ ራሱን የሚያይ ሰው፣ እኔ እንዳልኩት የሚያደርግ ሰው፣ ልቡን የሚጠብቅ ሰው፣ ከውስጡ የሚወጣውን ነገር ውስጡን በትክክል የሚጠብቅ ሰው፣ ወደ ውስጥ የሚያይ ሰው፣ ራሱ ላይ የሚሰራ ሰው፣ ዓይኖቹን የራሱ ዓይን ላይ ትኩረት የሚያደርግ ሰው፣ ይሄንን የሚያደርግ ሰው የሚመጣው ነገር አያናውጠውም።
ሰምቶኝ የማያደርገውስ ቤቱን አሸዋ ላይ የሚመሰርትን ሰው ሰነፍን ይመስላል። ጎርፍ መጥቶ ሲመታው አወዳደቁ ታላቅ ይሆናል። ታላቅ ይሆናል። ስለዚህ እኔን ሰምቶ የሚያደርግ፣ ቃሌን ሰምቶ የሚፈጽም ሰው እኔ ያሳያችኋለሁ። የሚመጣ ማዕበል፣ የሚመጣ ወጀብ፣ የሚመጣ ችግር አያናውጠው። ዛሬ ምንድን ነው የሚያናውጠን? በጣም ብዙ የሚያናውጠን ነገር ህይወታችን ላይ አለ። አያናውጠውም፣ ሊያናውጠው አልተቻለም ይላል። አይገፋውም አላለም፣ ችግር አያገኘውም አላለም። ችግር አለበት፣ የሚመጣ ችግር አለ፣ የሚያጋጨው ነገር አለ፣ የሚመታው ነገር አለ። ግን አልተናወጠም። ለምን? አለቱ ላይ ተመስርቷል። መሰረቱ መታዘዝ ላይ፣ ጌታ የሚለው ነገር ላይ፣ ጌታ የሚለውን የሚያደርግ ስለሆነ የሚመጣ ነገር አይጥለውም ብሎ ይነግረናል። ስለዚህ ዛሬ ሁላችንም በተለይ ከጋብቻ በፊትም ከጋብቻ በኋላም በህይወታችን ውስጥ የሚገጥሙንን ነገሮች፣ ግንኙነታችንን አደጋ ውስጥ የሚከቱት ነገሮች ምንድን ናቸው የሚል ነገር አነሳለሁ። ስሙ፣ በጣም ይጠቅማችኋል፣ ይጠቅማችኋል። ግንኙነቶቻችንን አደጋ ውስጥ የሚጥለው ምንድን ነው? ከጋብቻ ውጪም በጋብቻ ውስጥ በህይወታችን ውስጥ እግዚአብሔር ይናገራል። ሳይናገር ምንም የሚቀር ነገር የለም። ጌታ በጣም አስገራሚ ተናጋሪ ነው። በልዩ ልዩ አይነት መንገድ ይናገራል። ተናጋሪ አምላክ ነው። አንሰማም ስንለው አህያ አፍ ከፍቶ መናገር የሚችል ነው። መንገድ እንድንቀይር፣ አካሄድ እንድናስተካክል የዚህን ያክል የሚጠነቀቅ አምላክ ነው። ይናገራል። ሰሚ ካገኘ እግዚአብሔር ይናገራል። ምንድን ነው እሱ ችግሩ ሲባል ልዩነታችንን በአግባቡ ማስተናገድ አለመቻላችን። በጣም የሚያሳዝነው ነገር በሰዎች መካከል ያለው ልዩነትን በአግባብ ማስተናገድ አንችልም። የብዙዎቻችን ችግር ይሄ ነው። ልዩነቶቻችንን በአግባብ ማስተናገድ አለመቻል አንዱ ችግር ነው። የማይለወጠው ለዋጭ ዛሬ ሊመክረን የመጣው በልዩነቶቻችን ዙሪያ ያሉትን ጠብ፣ ችግር ሆነው እንድንለያይ የሚያደርጉት ነገሮች ላይ ጥንቃቄ አድርገን ልዩነቶቹ ያሉና የሚኖሩ እንደሆኑ መረዳት ያስፈልጋል። የጾታ ልዩነት በመካከላችን አለ። ወንድና ሴት ነው ሰው። እውነት ውሸት? ሶስተኛ የለም፣ የለም። ወንድ አለ፣ ሴት አለ። ይሄ ልዩነት በተፈጥሮ ያለንን ልዩነት መረዳት ያስፈልጋል። የመጣንበት አካባቢ፣ ሁሉም ሰው ከአንድ ቤት ውስጥ አይደለም የወጣው አይደል? ሀገር አለን። የተወለድንበት ሀገር ልዩነቱን በጣም እያሰፋው የሚመጣው ማለት ነው። ሀገራችን ልዩነት ያመጣብናል። የመጣንባቸው ክልሎች፣ አሁን ያለው ችግር እኛ ቢሮ የሚመጡት ችግሮች የክልል ችግር ሁሉ አለ። የቀበሌ ችግር፣ ያደግንበት ሰፈር ችግር፣ የኖርንበት አካባቢ ችግር ልዩነት የሚያመጣብን። ስንቶቻችን ከጾታ ባሻገር ያደግንበት ማህበረሰብ የችግር ሰበብና ምክንያት ሊሆን እንደሚችል የምናቅ? ልዩነታችን፣ የመጣንበት ሀገር፣ የመጣንበት ከተማ፣ የመጣንበት ሰፈር፣ የመጣንበት መንደር፣ የመጣንበት አካባቢ፣ ያደግንበት society እሱ ልዩነት አለው። የመጣንባቸው ቤቶች ልዩነት አላቸው። የመጣንባቸው ሰፈሮች፣ ቀበሌዎች፣ መንደሮች ልዩነት አላቸው። እነሱም ማወቅ ያስፈልጋል። አንዳንድ ሰው ከገጠር መጥቷል። አንዳንድ ሰው ከከተማ መጥቷል። የከተማና የገጠር ልዩነት አለው የለውም? እሳቤው አለው፣ አለው። ከከተማ የተገኘ ሰውና ከገጠር የተገኘ ሰው ሁለቱም culture ኣቸው የተለያየ ነው። የኖሩበት አካባቢና ቤት ኑሮ በጣም ልዩነት አለው። ስለዚህ ግጭቶች አሉ። የወጣንበት ቤተሰብ የድሃ ቤተሰብ ልንሆን እንችላለን። የሀብታም ቤተሰብ ልንሆን እንችላለን። የተማረ ቤተሰብ ልንሆን እንችላለን። የገበሬ ቤተሰብ ልንሆን እንችላለን። የወታደር ቤት አለ እኮ በቃ ወታደር ቤት ያደገ ልጅና ነጋዴ ቤት ያደገ ልጅ እኩል አይደሉም። በጣም በሚገርም ሁኔታ ወታደር ወታደር የሚጫወቱ ሰዎች አሉ። አሁንም ድረስ ደርግ ያልወጣባቸው ቤቶች አሉ። ታውቃላችሁ። አሁንም ደርግ ደርግ የሚጫወቱ ሰዎች አሉ። ስርዓት ሲበላ በስነ ስርዓት የሚቆምበት፣ ሳህን ሲያዝ ሲጎረስ ሲበላ የማይወራበት አለ። በጣም በስርዓት ልጆች ሰላምታ የሚሰጡበት ቤት አለ። እግዚአብሔር ያሳያችሁ። አሁንም ቆሞ አባቶቻቸው ፊት እንዲህ የሚሉ ልጆች አሉ። ወታደሮች ቤት ያደጉ ሰዎች አሉ። ነጋዴ ቤት ያደገ ሰው አለ። ደግሞ ዘመናዊ ሞዴሊስት ቤት ያደገች ልጅ ትኖራለች። ያደግንበት ልዩነት፣ የተማረ ቤተሰብ ውስጥ ያደጉ ልጆች እንደ ተማረ ሰው ቁጭ ብለን debate እናድርግ፣ እንነጋገር ምናምን የሚሉ ሰዎች አሉ። ደግሞ ምንም በሰላም ደግሞ ያደጉ ሰዎች አሉ።
ልዩነት አለው። ስለዚህ ግጭቶቻችን የሚመጡባቸው፣ ግንኙነታችንን አደጋ ውስጥ የሚከቱት ነገሮች ምንድን ናቸው ካልን የመጣንባቸው ቀዬዎች ችግር ሊሆኑ እንደሚችሉ ማወቅ በጣም ወሳኝ ነው። ወሳኝ። የባህሪ ልዩነት ግጭት ይፈጥራል። አንዳንድ ሰው ጭምት ሰው አለ፣ የማይናገር ሰው አለ። አንዳንድ ደግሞ ይለፈልፍ ሰው አለ። ከጠዋት እስከ ማታ ከረባት የሆነ ምላስ ያለው ሰው አለ። ወንድም ሴት ምንም ማብራ አንተ ሴት ነህ እንዴ የሚባል ሰው እያለ ሲመጣ ርርር እያለ ምንም ማባሪያ የሌላቸው ሰዎች አሉ። ያለ ወረፋ የሚያወሩ ወንዶችም ሴቶችም ያሉበት ደግሞ ጭምት፣ ዝምተኛ፣ ተናዳጅ ደግሞ ዝግ ያለ፣ የሚጮህ፣ ረጋ ብሎ የሚያወራ፣ ስርዓት ያለው፣ ስርዓት የሌለው፣ በጣም ብዙ አይነት ባህሪ ያላቸው ሰዎች አሉ። የተረጋጋ ሰው እያለ ደግሞ ችኩል ሰው እያለ ለውሳኔ በጣም ይቸኩል አለ። ተረጋግቶ የሚያስብ ሰው አለ። ከባህሪ ጋር ከዲኤንኤ ጋር የተያያዘ ማንነታችን ማለት ነው። እነዚህ ልዩነቶች የግጭት ሰበብና ምክንያት ሊሆኑ ይችላሉ። ስለዚህ በጣም ብዙ ወጣቶች በደንብ እንድትሰሙኝ የምፈልገው ጓደኝነቶቻችሁ ላይ አብራችሁ በምትጫወቱበት date እያደረጋችሁ ብዙ የሚያለያዩዋችሁ ብዙ ማያግባቧችሁ ነገሮች ካሉ red flag ነው። ከተቻለ አቁሙ እናንተ። ምክንያቱም ለጋብቻ በጣም በተቻለ መጠን ብዙ የሚያመሳስለን ሳይሆን የሚያቀራርበን ነገር መኖሩ በጣም ጥሩ። በጣም ሁሉም ነገር የሚያለያየን ህይወታችን ሁሉ በግጭት የተሞላ ምልክቶች ናቸው እነዚህ። አሁን ከመጣንበት ሰፈር እንዳልኩት፣ ከመጣንበት ቀዬ፣ ከመጣንበት ቀበሌ፣ ከመጣንባቸው ቤተሰቦች የራሳችን ባህሪ የማይለውጣቸው በርካታ ነገሮች አሉ። Already አድገናል። የደረቀ ሲሚንቶ ማለት ነው። ተቦክቶ የሚሰራ አይደለም። አብዛኛው ባህሪ እንደ ጾታ የማይቀየር ነው። እነሱ ነገር በጣም ብዙ ልዩነቶች ካሉ እጮኛማቾች በደንብ ስሙኝ። ይሄንን ሳወራ አግብተው የሚቃጠሉ ሰዎች እንዴት የታደሉ ናቸው ወጣቶቹ እያሉ ነው። ይሄንን ድምፅ ሰምቼ ቢሆን ፓስተር ቸሬ እኔ ዛሬ 35 ዓመት ሳገባ ብትኖርልኝ የሚሉ ሰዎች አሉ። ከሰማችሁኝ ብዙ ማያግባቧችሁ፣ ብዙ የሚያጋጯችሁ፣ ብዙ የሚያለያዩአችሁ፣ ብዙ የማትግባቡባቸው የወፍ ቋንቋ የሆነ ግንኙነት ውስጥ ያላችሁ ማግባት ብቻ ስላለባችሁ በዙሪያችሁ ያለው ለምን አታገቢም ለምን አታገባም የሚል ንዝነዛና ይሄ ንትርክ ከመኖሩ የተነሳ የማታምኑበትን ብዙ የሚያለያዩአችሁ፣ የሚያጋጯችሁ፣ የማያመሳስሏችሁ፣ የማያግባቧችሁ ነገሮች እያሉ ወደ ጋብቻ እንዳትሄዱ። Red flag፣ እያለቀሳችሁ ለመኖር ካልፈለጋችሁ በስተቀር። ስለዚህ ይሄን በደንብ እዩት እዩት። ብዙ የሚያለያዩአችሁ ብዙ የሚያጋጯችሁ ምናምን መኖር የተወሰነ የሚያግባባችሁ ለመኖር የሚያስችላችሁ ወረት ልትይዙ ያስፈልጋል። የሚያኖር ብዙ ነገር እንዳልኩት ከጾታ ጀምሮ ማንቀይራቸው ነገሮች አሉ። በጣም ሰማይና ምድር የሆኑ ሰዎች ተጋብተው ስቃይ እየበሉ ያሉ ሰዎች አሉ። ማለት አሁን ልናፋታ ነው ወይስ እነዚህ ሰዎች ልናስታርቅ ነው የሚባል ማለት ነው። አፋቱ የሚል ባገኝ እኔ ማት ሰው አፋታ ነበር። የለም፣ ማጋባት እንጂ ስልጣን የተሰጠን ማፋታት አልተሰጠንም። አራምባና ቆቦ የሆነ ምንም የማይገናኙ ሰዎች ደግሞ ይወልዳሉ። አንድ አይደለም ብዙ ይወልዳሉ። ምንም ነው እኮ አንድ ደቂቃ ቁጭ ብሎ መነጋገር የማይችሉ ሰዎች፣ ከፍተኛ ልዩነት ያላቸው ሰዎች፣ የፍላጎት ልዩነት፣ የስሜት ልዩነት፣ የባህሪ ልዩነት፣ የአስተዳደግ ልዩነት፣ በጣም ብዙ ልዩነት እያላቸው ተዳፍረው ተጋብተው እየተሰቃዩ የሚኖሩ ብዙ ሰዎች አሉ። የማይገጣጠሙ ሰዎች አሉ። ስቃይ እየበሉ የሚኖሩ ሰዎች አሉ። መውጫ የለው። ስለዚህ ወጣቶች ከሰማችሁኝ ይጠቅማችኋል፣ ይጠቅማችኋል። በተወሰነ መልኩ ተነጋግረን መግባባት እንችላለን። አንዳችን የአንዳችን ነገር መግዛት እንችላለን ወይ? መረዳት እንችላለን ወይ? መግባባት እንችላለን ወይ? አንድ አይነት ልንሆን አንችልም፣ ግን እንችላለን። የተወሰነ መግባባት ከቻል it's okay። እሱ ላይ እየሰራንበት መንፈሳዊ ነገራችን ጥሩ ሲሆን አሁን የማወራቸው ነገሮች በጣም ይጠቅሟችኋል። ያላገባችሁ ሰዎች ይህን አደራ። ለምን ካላችሁኝ በጣም የተቀራረበ ነገር እንኳን ቢኖራችሁ ግጭትን ማስቀረት ስለማትችሉ፣ ግጭት የሚቀር ነገር አይደለም፣ ይኖራል። ግጭትን እያስታመምን፣ ግጭትን እየፈታን፣ ግጭቶች ላይ እየሰራንባቸው የሚለወጡትን እየለወጥን የማይለወጡትን እየተቀበልን ለመኖር እንጂ ጨርሶ ግጭት የሚባል ይጠፋል አላልኩም። አይጠፋም፣ አይጠፋም። የተወሰነ የሚያኖረን እንኳን ነገር መኖር አለበት ነው እያልኩ ያለሁት። ግጭት አይጠፋም። ስለዚህ በጣም መጠንቀቅ ያስፈልጋል። መጋጨት በቃ ጤናማነት ነው። ይኸው እኔ ሚስቴ እንጋጫለን። ይኸው ነገ 30 ዓመታችን እንጋጫለን። የሚያለያዩን በባህሪ፣ በፍላጎት ማት ነገር አለን፣ ግን የሚያግባቡን ይበዛል። የሚያግባቡን ነገሮች ብዙ ስላሉን እንኖራለን። ግጭቶች ይኖራሉ። ግጭት ማለት መጠላላት ማለት አይደለም። ግጭት ማለት መጣላት ወይም መጠላላት ማለት አይደለም። ተጋጫችሁ ማለት መጠላላት አለ መሀላችሁ ማለት አይደለም። ግልጽ ነው። ተጋጩ። ግጭት ማለት አንዱ አንዱን መጥላት ማለት አይደለም። ግጭት አለ ማለት መጠላላት አለ ማለት ጥል አለ ማለት አይደለም። ግጭት ጥል አይደለም። ግጭትን ሁሉ ወደ ጥል የምትወስዱ ሰዎች፣ ግጭት ሁሉ ጥል አይደለም። ግጭት እንዳልኩት ነው። ከነዚህ አሁን ከመጣው ልዩነቶች ውስጥ የሚወጣ ነው። ግጭት ማለት ጥል አይደለም። መጠላላትም ማለት ግጭት አለ ማለት አንዳችሁ አንዳችሁን መጥላት አለባችሁ ማለት አይደለም። No፣ እድል መስጠት አለባችሁ። ልዩነቱን እንዳለ ማወቂያ ነው ግጭት። ልዩነት አለ። ልዩነቶችን በጥንቃቄ ይዘን ልዩነቶቹን አምጥተን አንዳችን አንዳችን እንመስልበት። እንደሱ ነው የሚለው መጽሐፍ ቅዱስ። ብረት ብረትን እንደሚስለው ባልንጀራ ባልንጀራውን ይስለዋል ይላል። ግጭቶቹን አንዳችን አንዳችንን ለመስሪያ ነው መጠቀም ያለብን። ቢላና ቢላ እንዲህ እንዲህ ስታደርጉ እያጣላችሁ አይደለም። አንዱ በአንዱ ጤነኛ ስለት ያለው እንዲሆን ይረዳዋል። ልክ እንደዚህ ነው ግጭቶችን ልንጠቀምባ፣ ግጭቶችን መጣያ ወይም መጠላሊያ ልናደርገው አይገባም፣ አይገባም። ልዩነቶች ሁሉ ጠብ መሆን የለባቸው። አንዳችን አንዳችን የምንስልበት ነው መሆን ያለበት። መጣያ አታርጉት። ግጭት ማለት ከኛ ውጪ ያለ ሌላ አስተሳሰብ አለ ማለት ነው። ከኛ ውጪ፣ እኛ ከምናስበው ውጪ ሌላ የሚያስብ ሰው አለ ማለት ነው። እኛ ከምናስበው፣ እኛ ከምንማረው፣ እኛ ከምናውቀው፣ እኛ ከምንለው ውጪ ሌላ የሚባል ነገር መኖሩን ማወቂያ ነው እንጂ መጠላሊያ መሆን የለበት፣ የለበት። እኔ የመጀመሪያዎቹ ዓመቶች ላይ አልገባኝም ነበር። እኔ ያልኩትን እንድትል ስጠብቅ በፊት የት እንሂድ ስላት አንተ ያልክበት ነበር የምትለው ትለኝ ነበር። በቃ አንተ እንዳልክ ነበር። ከገባም በኋላ ለካ እሷ የምትለው መጣ። አያችሁ፣ እነዚህ ነገሮች ለካ ሀሳብ አላት፣ ለካ ፈቃድ አላት፣ ለካ ፍላጎት አላት። ከገቡ በኋላ ነው ብዙዎቹ የሚያወጡት። ከዛ በፊት ሶኪ አንተ አንተ እንዴ አንተ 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 ያልከው በቃ አንተ እንዳልክ የትን ደስ እንዳለ ደስ እንዳለ የለም። ስትገባ brother የለም የእነሱ ይወጣል። ቀስ ብሎ ሲወጣ ግጭት ሊሆን ይፈልጋል። No፣ ሌላ ሀሳብ አለ። እኛ ያሰብነው ሀሳብ ብቻ አይደለም የሚሸጠው ቤት ውስጥ። ከኛ ውጪ ሌላ ሀሳብ ያለው ሰው ቤታችን ውስጥ እንዳለ ማወቅ አለብን። ይሄንን ነው የምናውቅበት። ግጭት ማለት ሌሎች ሀሳቦች ከኛ ከምናስባቸው ሀሳቦች ውጪ ሌሎች ሀሳቦች አሉ ማለት ነው ቤታችን ውስጥ። ስለዚህ እንዴት አድርገን ነው ይሄን የተለየ ሀሳብ ከዚህኛው ሀሳብ ጋር አያይዘን የምንሄደው ነው እንጂ መጠላላት፣ መገፋፋት፣ corner ይዞ ጦርነት መክፈት፣ መደባደብ፣ ለጦርነት ችግሮችን ማስፋፋት ተገቢ አይደለም። እንደሱ ጥንቃቄ ማድረግ ይኖርብናል። ስለዚህ ምንጊዜም ከኛ አመለካከት ውጭ ያለ ሌላ አመለካከት መኖሩን ማስተዋል በጣም ይጠቅመናል። አሁን በጣም በፍጥነት ግጭቶችን ለመፍታት የምትፈልጉ ከሆነ እንዳልኩት ነው። ግጭቶች ከየት ይመጣሉ? ከቤተሰብ ይመጣል፣ ከትውልድ መንደር ይመጣል፣ ከሰፈር ይመጣል፣ ከቀበሌ ይመጣል፣ ከኖርንበት አካባቢ ይመጣል፣ ከጾታችን ልዩነት ውስጥ ሁሉ ሊመጣ ይችላል፣ ከትምህርታችን ይመጣል፣ ካሳደጉን ሰዎች ከተማርነው ነገር ሁሉ ይመጣል። ስለዚህ እሱን ይዘን መተን አንዳችን የአንዳችንን ላውጣልህ ማለትን ትተን በትክክል ራሳችንን አውቀን፣ እኛ ያለንን አውቀን፣ ሌላው ሰውዬ ያለውን ነገር ተረድተን ይሄ ልዩነትን አስታርቀንና አዋደን መኖር የምንፈልግ ከሆነ ግጭቶችን ለመፍታት በጣም የሚጠቅሟችሁን አምስት ነገር በጣም በፍጥነት እናገራለሁ። በተደጋጋሚ በብዙ ትምህርቶቼ መሃል ያነሳኋቸው ሀሳቦችም ቢሆኑ እንደዚህ በደርዝ ቁጭ አርጉና ጽፋችሁ ቤታችሁ እንድትጠቀሙበት ይሁን። የመጀመሪያው point አሁን እንዳልኩት ሁለቱም ሰዎች የራሳቸው ሀሳብ እንዳላቸው ማወቅ አለብን። ባልና ሚስት ሆናችሁ፣ እጮኛማቾች ሆናችሁ ስትኖሩ ግጭትን የምትፈቱበት አንዱ መንገድ ሁለቱም ሰዎች ሀሳብ አላቸው። ሀሳብ ብቻ አይደለም፣ ፈቃድ አላቸው፣ ነፃነት አላቸው፣ ምርጫ አላቸው። ይሄንን ወንድ የሚሰጠው ሴት የምትሰጠው አይደለም። ፈጣሪ ለእነዚህ ሰዎች የሰጠው። የትም ሰፈር አሁን ያልኳቸው ገጠር ይወለዱ፣ ከተማ ይወለዱ፣ ገበሬ ቤት ይወለዱ፣ ፕሮፌሰር ቤት ይወለዱ፣ ነጋዴ ቤት ይወለዱ፣ ወታደር ቤት ይወለዱ፣ የትም ቢወለዱ ሰዎች የሚባሉት እነዚህን በርካታ ነገሮች ተሰጥቷቸው ነው የተፈጠሩት።
ስለዚህ የመጀመሪያው point ሐሳብ ያለው ሰው፣ ፈቃድ ያለው ሰው፣ ምርጫ ያለው ሰው ቤታችን ውስጥ እንዳለ ማወቅ በጣም ጥሩ። ስለዚህ ሰው ነፃ ፈቃድ ያለው ፍጡር መሆኑን እወቁ። አጠገባችሁ ያለው ሰው ነፃ ፈቃድ አለው። ያ ነፃ ፈቃዱን ተጠቅሞ እኛን መምረጥ እንዲችል፣ ሐሳባችንን መግዛት እንዲችል፣ ሐሳባችንን የምንሸጥበት፣ ሐሳባችንን የምናስረዳበት፣ ሐሳባችንን ወደፊት የምናመጣበትን መንገድ ነው ማሰብ ያለብን እንጂ የዛን ሰው ሐሳብ እኛ መቀየር አንችልም። እኛ አይደለንም፣ እግዚአብሔር አይችልም። ፈቃዱን ሰውየው በፈቃዱ ካልሰጠው በስተቀር። ይሄ የመጀመሪያው ችግር መፍቻችሁ መሳሪያችሁ ነው። ስለዚህ የራሱ ሐሳብ፣ የራሱ ምልከታ፣ የራሱ ስሜት፣ የራሱ ፍቃድ፣ የራሱ ምርጫ ያለው ሰው በቃ ፈቅዶ እኛን መምረጥ እንዲችል፣ ከኛ ጋር እንዲኖር የሚያደርገውን ነገር መስራት አለብን ማለት ነው። በቃ solution ከፈለጋችሁ የመጀመሪያው አብራችሁ ስትኖሩ አብሯችሁ የሚኖር ሰው የራሱ ሐሳብ አለው። የግድ እናንተ ያሰባችሁትን አያስብም፣ እናንተ የተናገራችሁትን አይናገርም። ይሄንን በደንብ በሁሉም ነገር ላይ ማስፋት ትችላላችሁ። ቤታችሁ ውስጥ በእጮኛሞቾች መካከል ማሰብ ትችላላችሁ። በትዳራችሁ ውስጥ ማሰብ ትችላላችሁ። በምትሰሩበት ተቋም ማሰብ ትችላላችሁ። በሀገር ማሰብ ትችላላችሁ። ማሰብ ትችላላችሁ። እኔ እዚህ ጋር ቆሜ ስናገር የምናገረውና የማስተምረውን ነገር የማምንበት፣ በትክክል የተረዳሁትን ነገር እናገራለሁ። የማምንበትን ሰው ሁሉ ይመንበት ግን እያልኩ አይደለም። በዚህ ተቃራኒ የሚቆም ሰው አለ፣ መብቱ። በተቃራኒ ስለቆመ እኔ ልጣላው አይገባኝም። ሐሳቡን አከብርለታለሁ። ሐሳቡን አከብር። ሰው በተቃራኒ አቅጣጫ ቆሞ የራሱን ሐሳብና ምልከታ ተናገረ ማለት ከኔ ጋር መጣላት የለበት። ሐሳብ አለው፣ መብቱ ነው። ከኔ ሐሳብ ጋር የሚፋጭ የፈለገውን ነገር መጻፍ፣ ማውራት፣ መናገር፣ ማስተማር መብቱ ነው። የዛንም አካል መብት ማክበር አለብን። ይሄ በሁሉም የህይወታችሁ ክፍል ግጭትን ለማብረድ በጣም ይጠቅማችኋል። ምክንያቱም የእኛን ሐሳብ ልትስማማም ላትስማማም ትችላለች አጠገቤ ያለችው ሚስቴ። የግድ መስማማት ብቻ አይደለም፣ መስማማትም አለመስማማትም መብቷ ነው። ይሄንን መብት እንደሆነ፣ መስማማትም አለመስማማትም የሚችል ሰው እንደሆነ አጠገባችሁ ያለውን ሰው ማወቅ አንደኛው ችግር መፍቻ ነው። የግድ መስማማት ብቻ አይደለም፣ አለመስማማትም መብቱ ነው አጠገባችን ያለው ሰው። ይሄንን ስታውቁ ችግር የምትቀርፉበት አንድ ነገር እጃችሁ ላይ አለ ማለት ነው። ይሄ ነው ዋናው። ሁለተኛው ከማስረዳት መረዳትን መሰረት አድርጉ። አጠገባችሁ ያለውን ሰው ለማስረዳት በጣም ከምትደክሙ ችግር የምትፈቱበት መንገድ አጠገባችሁ ያለው ሰው እንዳልኩት ማን ያሳደገው፣ የት ነው ያደገው፣ ምንድነው የሚያውቀው፣ ምንድነው የማያውቀው፣ ምንድነው የሚችለው፣ ምንድነው የማይችለው፣ የት ቀበሌ ነው የተወለደው፣ የት አካባቢ ነው የተወለደው፣ ምን አይነት ማህበረሰብ ውስጥ ነው ያደገው፣ ምን አይነት ኑሮ ውስጥ። ስለዚህ መረዳት በጣም ጥሩ ነው። አጠገባችን ያሉ ሰዎች በየትኛውም የህይወታችሁ ክፍል እንዳልኩት በእጮኝነት ይሰራል። ይሄ የምለው መርህ ስለሆነ በትዳራችሁ ይሰራል፣ በምትኖሩበት ሰፈር፣ በምትሰሩበት ቦታ ሁሉ ይሰራል። መረዳት በጣም ጥሩ ነው። የሆነን ሰው ሐሳብ፣ ፍላጎት፣ ሁኔታ፣ ስሜት ከተረዳችሁ ላይፋችሁ በጣም ቀላል እየሆነ ይመጣል። ሁለተኛው ችግር መፍቻ መሳሪያ መረዳት ነው። የኔን ሐሳብ ዋጥ ብሎ ከመታገል በጊዜ እኔ እኮ መላጣ እንዳትሆኑ እየመከርኩ፣ ብዙ ሰው ጸጉሩን የሚጨርሰው፣ ብዙ ሰው ጨጓራውን የሚልጠው በማስረዳት ነው። አትድከሙ፣ አትድከሙ፣ እንቅልፍ አትጡ፣ አትድከሙ፣ ጊዜ አታጥፉ፣ የሞባይል ካርዳችሁንም አትጨርሱ በማስረዳት። አትድከሙ። አንዳንድ ሰው ምንም መስሚያ የለውም። አትድከሙ። መስሚያ ከልጅነት ጀምሮ ምንም ድንቁር ብሎ የሚኖሩ ሰዎች አሉ። አትድከሙ፣ አይሰሟችሁ። ድንጋይ ላይ ውሃ ማፍሰስ ይሆንባችኋል። ስለዚህ ድንጋይ ውሃ እንደማይጠጣ ካወቅክ ውሃን አታባክን። በሰላም ድንጋዩ ምን ልጠቀምበት ብለህ በድንጋዩ የምትጠቀምበትን ነው የምታስበው። ስለዚህ ሁለተኛው ችግር የምትፈቱበት የቤታችሁን ይሁን፣ የጓደኝነታችሁን ይሁን፣ የህብረቶቻችሁን ይሁን፣ በመንገዳችሁ በስራችሁ ላይ ሁሉ ይሁን ሁኔታዎችን መረዳት። ከተረዳችሁ አትደክሙ። ከተረዳችሁ አትደክሙም። በቃ አንድ ሰው ከተረዳችሁት አትደክሙበት። እሱ ሁለተኛው point ኣችን ነው። ይሄን መረዳት ምን ያደርግላችኋል መሰላችሁ? ቤታችሁ ውስጥ ችግሩን አትፈቱትም። ችግሩን ፈቷል፣ ቅድም እንዳልኩት ነው። ጥሩ ፊት ማየት ትችላላችሁ። ጥሩ ስሜት ይኖራል ቤት ውስጥ። ገባችሁ? የሰው ፊት የሚበላ የተበላሸ የረዘመ ፊት ከማየት ትተርፋላችሁ። ጥሩ ፊት፣ ጥሩ ስሜት፣ ጥሩ መንፈስ ቤታችሁ ውስጥ እንዲኖር ያደርጋል መረዳት። ነገር ግን አስረዳለሁ ብላችሁ ዝም ብላችሁ ስትሟገቱ ብትኖሩ ድብርት፣ depressed የሆነ ሰው፣ የተከፋ ሰው፣ ደስ የማይል ፊት፣ ጥሩ ያልሆነ መንፈስ፣ ምሬት ቤታችሁ ውስጥ መኖሩ አይቀርም። ከተረዳችሁና ያንን ሰው ግን ካገዛችሁት በቃ ሰላማዊ የመሆን እድሉ ሰፊ ነው። አንዱ ችግር ቢፈታ፣ በተለይ ትዳር ውስጥ ያላችሁ ሰዎች ይሄ ነው። ጥሩ ስሜት ቤታችሁ ውስጥ እንዲኖር አትፈልጉ? ጥሩ መንፈስ፣ ጥሩ ማታ ማሳለፍ አትፈልጉ? ጥሩ መኝታ። የግድ በቃ የሆነ ነገር ካልሆነ ከምትሉ አንዳችሁ አንዳችሁን ብትረዱ በጣም ጥሩ ነው። በዚህ ነገር የሆነ ሰው ከ6 ዓመት በኋላ thank you ብሎኛል። Thank you ፓስተር ቸሬ ብሎኛል። ሰርጉ ላይ ጽፌለት signboard ኡ ላይ አንዳችሁ አንዳችሁን ለማስረዳት ከመሞከራችሁ በፊት አንዳችሁ አንዳችሁን ተረዱ ብዬ ጽፌለት ከ6 ዓመት በኋላ ከሚስቱ ጋር ተጣልቶ በሆነ ምክንያት እሷ የፈለገችው በቃ ዝም ብሎ ነገሮች ምናምን ተለባብሰው አሪፍ ማታ ማሳለፍ ነው የፈለገችው። እሱ ደግሞ እንነጋገር የቀኑን ምናምን ነው የሚላት። ስለዚህ በዚህ ተጨቃጨቁና ተናዶ ለሀፍ የመኝታውን ለሀፍ ሳብ አድርጌ ሄድኩኝና አለ ሶፋ ላይ ተኛው አለ። ኳስ ነገር አየው፣ ቴሌቪዥን ደበረኝ፣ ዘጋሁት፣ ሞባይል ጎረጎርኩ አለ። ከዛ ዘጋሁት። ከዛ ሶፋ ላይ ሆኜ ተናድጃለሁ አለ። ከዛ ሶፋው ስር ሳይ አየሁት አለ። አይቼው አላውቅም ፓስተር ቸሬ አለ። የተጻፈውን ነገር ሳየው ከላይ ያለው ያንተ ነው አለ። አመጣሁትና ሳየው አለኝ አንዳችሁ አንዳችሁን ተረዱ ይላል አለ ከማስረዳት በፊት። ከዛ አየሁትና አለ ይሄ ነው የኔ ችግር አለ። አሁን ብረዳት እኮ አርፌ ተኛ ነበር አለ። ስለዚህ ተነስቼ ከሌሊቱ 7 ሰዓት ለሀፌን ጎትቼ ሄጄ ከሚስቴ ጋር አደርኩ። ጦሜን ላድር ነበር፣ እግዚአብሔር ይባርክ ብሎ thank you አለኝ። Thank you አለኝ። ብትረዳ ጦመን አታድርም ለማለት ነው። የሆነ ሰው ልቡ ተነካ። ሶስተኛው አንዳችን ከአንዳችን የምንለይበትን ነገር ማወቅ ጥሩ ነው። በምንድን ነው የምንለየው? የምንለያይበትን ነገር ለማወቅ ሞክሩ እስቲ። ሴቶች ከወንዶች፣ ወንዶች ከሴቶች የምትለዩት በምንድን ነው? ተፈጥሮ ይለየናል እንዳልኳችሁ፣ አስተዳደግ እንዳልኩት ብዙ ነገር የሚለያየንን ነገር ማወቅ በጣም አሪፍ ነው። ይሄንን የሚለያየንን ነገር ካወቅን በኋላ simple ነው፣ መቀባበል እንችላለን። Okay፣ አይ ሐረር ልጅ እኮ ስለሆነ ነው፣ ባለጌ ስለሆነ አይደለም። አቦ በእናትህ ምናምን ሲል እሱ okay ምስራቅ ነው። ደግሞ ጭምት የሆነ ነገር ሲያመልጥ okay መረዳት። በቃ የምንለያይበት መንገድ አንዱ ጮክ ብሎ ነው የሚያወራው። ጮክ ብሎ ማውራት ሁሉ ቁጣ ይመስላቸው ሰዎች አሉ። ይኸው ጀመረሽ ይባል፣ ምን አረኩኝ? ለምን ትቆጫለሽ? መቼ ተቆጣው? ለቃ አንዳንድ ሰው ተፈጥሮ ሁሉ ጮክ ብሎ ነው የኖረው። ጮክ ብሎ የኖረ ሰው፣ ጮክ ብሎ መናገር ቁጣና ጠብ የሆነበት ቤት ያደገ ሰው ጮክ ብሎ የሚናገሩ ሰዎች ሁሉ የተቆጡና የተናደዱ የሚመስለው ብዙ ሰው አለ። እኔንም ጨምሮ እንደሱ ይመስለኝ ነበር፣ ግን አይደለም። ሰላማዊ ነገር ጮክ ብሎ የሚያወሩ ሰዎች አታውቁ አታውቁ? የምንለያይበትን ነገር ማወቅ ጥሩ ነው። ምክንያቱም ለመስማማት እንችላለን። በቃ አንዳችን አንዳችንን ያለንን ነገር ስናቅ አሪፍ ይሆናል። አራተኛው አሸናፊ እና ተሸናፊ የሌለበት እንደሆነ ተቋሙ ማወቅ አለብን። አሸናፊና ተሸናፊ የለውም። ስለዚህ በትዳራችሁ ላይ ወንዶች አሸናፊ ለመሆን አትሞክሩ፣ አትድከሙ። ህይወታችሁን አታሳጥሩት። ልጆቻችሁን አሳድጋችሁ በክብር ድራችሁ ብታልፉ ይሻላችኋል። ሴቶችም አታሸንፉም፣ ወንዶችም። ይሄ ተቋም የሁለት ተሸናፊ ሰዎች መኖሪያ ነው። በዚህ ተቋም ውስጥ አሸናፊና ተሸናፊ ለመሆን የምትጣጣሩ ከሆነ ችግር አትፈቱ። ስለዚህ አሸናፊም ተሸናፊም እንደሌለው ካወቃችሁ፣ አንዳንድ ጊዜ ሚስት አሸናፊ የመሰለች ቢመስልህ አሸናፊ የለውም ለካ ቤቱ፣ እሱ okay ይመችሽ ብለህ ማለፍ ነው። ተሸንፈህ አይደለም። ባልሽ አንዳንድ ጊዜ አሸናፊ የሆነ እንዲመስለው ቢፈልግ ስጪው፣ ምን ችግር አለው? አሸናፊ የለውም ተቋሙ። የሁለት እኩያሞች የፍቅረኞች መኖሪያ ነው። ሁለት እኩያ ሰዎች፣ እግዚአብሔር እኩል ፍቅር የሰጣቸው ሰዎች የሚኖሩበት ተቋም፣ አንዱ አሸናፊ አንዱ አሸናፊ የሚሆንበት፣ አንዱ አጥቂ ሌላኛው ተጠቂ መሆን የለበትም። በትዳር እንደሱ እንዲሆን አይገባም። ስለዚህ ትዳር ውስጥ አንዱ አጥቂ አንዱ ተጠቂ ሊሆን አይገባም። አጥቂና ተጠቂ ያለበት አይደለም፣ አይደለም። መንገዱ የሁለት ጓደኛማቾች መንገድ ነው። ሁለት ጓደኛማቾች የሚሄዱበት መንገድ ነው። አንዱ አጥቂና አንዱ ተጠቂ አይደለም። አንዱ ገዳይ አንዱ ተገዳይ አይደለም። አንዱ አሸናፊ ሌላኛው ተሸናፊ አይደለም። አንዱ የበላይ አንዱ የበታች አይደለም። ሁለት እኩያ፣ ሁለት ስንት? አንድ። መጽሐፍ ቅዱስ ሁለቱ ስንት ናቸው? አንድ ናቸው። ኢየሱስ መጥተው ሲጠይቁት ወደፊት ሁለት አይደሉም፣ አይደሉም አለ ኢየሱስ። ሁለቱ ወደፊት ሁለት አይደሉም። ወደፊት አንዱ አሸንፎ ሜዳሊያ አይወስድም፣ አንዱ አሸንፎ ዋንጫ አይወስድም። ሁለቱም ስንት ናቸው አለ? አንድ ናቸው።
ስለዚህ ማተኮር ያለብን የጋራ ድል ላይ ነው እንጂ አንዳችን አንዳችንን አሸንፈን የሆነ የምንፈናጠጥበት ዙፋን አልተዘጋጀም ትዳር ውስጥ። ትዳር ውስጥ አንድ አሸናፊ ነው የሚኖረው፣ ሁለት ተሸናፊ ነው የሚኖረው። የአሸናፊውን ቦታ የመውሰድ አባዜ ያላችሁ ሰዎች እያሰባችሁ ያላችሁት መፈንቅለ እግዚአብሔር ለማድረግ ነው። በትዳር ውስጥ የበላይ ሆኖ የሚኖረው አንድ ነው። እሱም አለቃው፣ ባለቤቱ ነው፣ ፈጣሪው ነው፣ እግዚአብሔር ነው። ሁለቱስ ጾታቸው ሁለት ነው። ሁለቱ ተሸናፊዎች ናቸው። ለማ? ዙፋኑ ላይ ለተቀመጠው ለእግዚአብሔር። ስለዚህ አንዱ አጥቂ ሌላኛው ተጠቂ እንዲሆን አይፈልግም ባለቤቱ። ሁለቱ አንድ ናቸው ነው እያለ ያለው። ሁለቱም እኩል ናቸው በእኔ ፊት እያለ፣ ለሁለቱም ደሜን አፍስሻለሁ እያለ ነው። ሁለቱንም የፈጠርኩት እኔ ነኝ እያለ ነው። ሁለቱም የኔ ናቸው፣ ሁለቱንም የምሰራባቸው እኔ ነኝ እያለ፣ ለሁለቱም role ነው የሰጠሁት እያለ ነው። ሁለቱም ለእኔ እንዲገዙ ነው እፈልጋለሁ ያለው። አንዱ ገዢ ሌላኛው ተገዢ አይደለም። ሁለቱም ለእኔ ነው የሚገዙት። ሁለቱን እንደ አንድ ነው የማውቃቸው፣ አንድ የቤት ቁጥር ነው የምሰጣቸው ብሎ እግዚአብሔር ነው እኮ ውጭ ያደረገው። ስለዚህ ችግር መፍታት ከፈለጋችሁ አሸናፊና ተሸናፊ የመሆኑን አባዜ ተዉት። አሸናፊና ተሸናፊ ስለሌለው። ስለዚህ ይሄንን ማወቅ፣ የጋራ ድል ላይ ማተኮር ሌላኛው መፍትሄ ነው፣ ችግር መፍቻ። Wow፣ ለምንድን ነው ላሸንፋት የፈለግኩት ሚስቴን ብዬ ሳቆም በሰላም የመኖር እድል አለኝ ማለት ነው። እሷ ያሸነፈችኝ ሲመስለኝ እያሸነፈችኝ አይደለም፣ አሸናፊው እሱ ነው። እሺ ስላት እግዚአብሔር ደስ ነው የሚለው። እንዴት በሴት ትሸነፋለህ አይለኝም፣ አይለኝም፣ አይለኝም። እንዴት ለሴት ይላልና፣ እንዴት ለሴት፣ ምንድን ነው ሴት? ሴት ሰው አይደለም እንዴ? እንዴት ለወንድ፣ ለወንድማ፣ ለወንድ ወንዶች፣ ለወንድም ነው። ምን ማለት ነው? ምን ማለት ነው? በነገራችን ላይ ይሄ ካልገባችሁ እንዳታገቡ። አሁን የማወራው ነገር ካልገባችሁ እንዳታገቡ፣ ሴቶችም ወንዶችም። ለሴት መገዛት፣ ሴትን መውደድ፣ ለሴት መሸነፍ፣ ሴትን ማክበር፣ ሴትን መውደድ፣ ለሴት መሳሳት ለጌታ መገዛት እንደሆነ የማታውቁ ከሆነ እንዳታገቡ። የተዋረዳችሁ የሚመስላችሁ ሰዎች እንዳታገቡ። እናንተ ገና ቡቡ ናችሁ፣ ቡቡዬ፣ ገና ገና እርጥብ ናችሁ፣ መድረቅ አለባችሁ። ለወንድ መገዛት፣ ለወንድ submit ማድረግ፣ ለወንድ መሸነፍ፣ ወንድን መውደድ፣ ለወንድ respect ማድረግ፣ መታዘዝ ለጌታ መታዘዝ እንደሆነ የማታምኚ ከሆነ አታግቢ። ደግሞ ለወንድ የምትይ ከሆነ ቡቡዬ ነሽ፣ እርጥብ፣ አልገባሽም ነገር ዓለሙ ገና አልገባሽም ማለት ነው። በቃ እኮ ጌታ ይሄንን ነው ያደረገው። መንፈስ ይህ ሚስጥር ታላቅ ነው። ስለ ክርስቶስና ስለ ቤተ ክርስቲያን ነው የምለው። ባሎች ለሚስቶች የምታደርጉት ለእኔ ነው የምታደርጉት፣ ሚስቶች ለባሎች የምታደርጉት እንደዚህ እኮ ነው ያደረገና የቆለፈው። ለዚህ እኮ ነው በማስተዋል ኑሩ የተባለው። እሷን የሆነ ነገር ካረክ ቆልፈዋለሁ። እሷ ማለት የሰማይ ቁልፍ ናት እኮ ያለበት ምክንያት እኮ ይሄ ነው። ለወንድ መሸነፍ ለሴት መሸነፍ የሚባል ነገር የለም። ለእግዚአብሔር ስርዓት መገዛት ነው። መንፈሳዊነት ነው። ይሄ ሚስጥር ነው። ሚስጥር ይሄ ገና ሳይለቅህ፣ ገና የሴትና የወንድ አባዜ ውስጥ ከሆነ ያለው ገና ና፣ አታግባ፣ ግድ የለህም፣ ይቅርብ፣ ይቅርብ። ሴት ስትገዛ፣ ሴት ስታሸንፍ፣ ሴት የሆነ ቦታ ስትቀመጥ የተሸነፍክ የሚመስልህ፣ የበታችነት ስሜት የሚሰማ ከመሰለ አንተ ገና ነህ፣ አታግባ፣ አታግባ። በደሞዝ ስትበልጥ ጨጓራን የሚያም፣ ራስን የሚያም መድኃኒት የምትውጥ ከሆነ አታግባ፣ አታግባ። ስትበለጥ መቀበል የማትችል ከሆነ አታግባ። ጌታን የበለጠህ ሴት የማን ነው? ወንድ የማን ነው? አያችሁ፣ ይሄ መንፈሳዊ ሚስጥር ነው። ይሄ ነው አሁን ሀገር እየበጠበጠ ያለው። ችግር መፍታት ከፈለጋችሁ አሸናፊና ተሸናፊ የለውም፣ የለውም። ሴቶች ትልቅ ሲሆኑ እያሸነፉ አይደለም። ወንዶች ትልቅ ሲሆኑ እያሸነፉ አይደለም። በምንም ነገር፣ በትምህርት፣ በስልጣን፣ በደሞዝ፣ በገንዘብ፣ በምን እየተሸነፍክ አይደለም። ይሄኛው የመሸነፍ ስሜት ካለብህ መንፈሳዊ ስንጥቃት ነው። ተማር፣ ተው፣ ግድ የለህም። የእግዚአብሔርን ዓለም ውስጥ ገብተህ አትበጥብጥ። የእግዚአብሔር ነው ስርዓቱ። ለእግዚአብሔር ነው የምንሸነፈው። አሜን ነው። እኔ ለሚስቴ ስሸነፍ ለእግዚአብሔር ነው የምሸነፈው። ሚስቴን ይቅርታ ስጠይቅ ለእግዚአብሔር ነው የምሸነፈው። መጽሐፍ የምታገለግሉት ጌታ ክርስቶስ ነው፣ የምታደርጉትን ሁሉ በትጋት አድርጉት፣ ለጌታ እንደምታደርጉት ይላል አይል? ይላል። ቆላስያስ 3:18 ጀምሮ ሂዱና እዩት። የምታደርጉትን ሁሉ በትጋት አድርጉት። ለማን ነው አለ? ለጌታ ነው አለ። ሴት ለወንድ፣ ወንድ ለሴት የሚባል ነገር የለም። የመጨረሻው ግጭት ለመፍታት ጥረቱን ማድነቅ አለብን። ግጭት ስትፈቱ፣ ከተፈታ በኋላ፣ ከታረቃችሁ በኋላ thank you የኔ እመቤት፣ thank you የኔ ሚስት፣ በጣም አመሰግናለሁ። አንቺ እኮ ልብሽን ጥሩ አድርገሽ ለዚህ ነገር ይቅርታ ባታረጊ ኖሮ ይሄ ነገር አይሰራም ነበር። Thank you የኔ ባል፣ ምልስ ስላልክልኝ thank you። ቤታችንን እንድንሰራ ምክንያት ስለሆንክ አመሰግንሃለሁ። ይሄን ነገር እንዲስተካከል እሺ ስላልክ፣ ይቅርታ ስላደረግክ፣ ይሄንን ነገር ለማስተካከል የተሄደበትን ጥረት appreciate አድርጉት፣ አመስግኑት። ችግር መፍቻው ነው አንዱ። በቀጣይነት ያ ሰው ደስተኛ ይሆናል። ያደረገው ነገር በጎ እንደሆነ እንዲሰማው ያደርጋል። አንቺ እኮ ለቤትሽ የምትከፍይው ዋጋ በጣም እኮ የሚገርም ነው በሉና thank you በሉ። ባሎቻችሁንም ሚስቶቻችሁንም አመስግኑ። Solution ስላመጡ፣ ለይቅርታ ready ስለሆኑ፣ ለመሸነፍ ready ስለሆኑ፣ ጉዳዩን ለመፍታት ፈቃደኛ ስለሆኑ፣ የሄዱበትን ርቀት ዘርዝራችሁ በጣም አመሰግናለሁ፣ thank you። ትዳርሽን እኮ ስለምትወጂ ነው፣ ትዳርህን እኮ ስለምትወድ ነው። I know ትችል ነበረ እንደ ጓደኞች ይህን ጉዳይ መፍታት ማበላሸት፣ ግን በጣም ጨዋ ስለሆንክ፣ ልጆችህን ስለምትወድ፣ ለእኔም ክብር ስላለህ፣ ለእኔም ክብር ስላለሽ አመሰግናለሁ፣ thank you በሏቸው። አጠገባችሁ ያለውን ሰው ይሄንን አደረጋችሁ ማለት ግጭት ለመፍታት በተደረገው ጉዞ ውስጥ ሰዎቹ ያደረጉትን አስተዋጽኦ እውቅና መስጠት ነው። እነዛ ሰዎች ደግሞ እውቅና ሲሰጣቸው ደስተኛ መሆን ይችላሉ። አንዳንድ ጊዜ አይመስለንም። ባሎች ሚስቶችን ማድነቅ ያለብን አይመስለንም። ሚስቶች ባሎቻችን ያንም ያክል የተወጠረ ነገር ከረገበ በኋላ ዝም ብለህ ጋግርታ አትሁን። Thank you በል። Thank you የኔ እመቤት፣ thank you ይጠበቃል። Thank you እሺ ስላልሽ፣ ምልስ ስላልሽ፣ ነገሩን ስለተውሽልኝ፣ ስለተውክልኝ thank you በሏቸው። ችግሮች እንዲፈቱ ምክንያት ስለሆኑ appreciate ተደራረጉ። ይሄን ማድረጋችሁ በጣም አሪፍ ነው፣ አሪፍ ነው። ይሄንን አደረጋችሁ ማለት ዘላቂ መፍትሄ ቤታችሁ ላይ እንዲመጣ ቋሚ የሆነ የመፍትሄ አንድ ዱፖ ቤታችሁ ውስጥ ተከላችሁ ማለት ነው። ምክንያቱም እነዛ ሰዎች መፍትሄ ሲያመጡ thank you እንደሚያገኙ፣ thank you እንዳለው ያውቃሉ። አንዳንድ ሰው የሚያደርገውን ነገር ሁሉ አበሻቅጠን ማንም ያደርገዋል፣ ምስጋና የሚባል ነገር የለም። እሱ ነገር በጣም ብዙ ነገር ያበላሻል። Please፣ ግጭቶችን ለመፍታት አምስተኛውና የመጨረሻው ይሄ ነው። Thank you ተባባሉ። አሁን የተጣላችሁ ሰዎች እዚህ ብትኖሩ፣ ሌላም ቦታ ብትኖሩ፣ ከሰማችሁኝ ችግሮች ጨርሶ ተፈተው እልቅ ብሎ ችግር አልባ ገነት መሬት ላይ አንሰራም፣ አንሰራም። የለም፣ እንደሱ የሚባል ኑሮ የለም። በየቀኑ የሚመጣውን ነገር fight እናደርጋለን። ይኸው ቤት ስሩ፣ እኔን ምለውን አድርጎ አለ አደለ? ቤቱን ሲሰራ አጥልቆ የቆፈረ ነው ያለ። አጥልቆ ስለቆፈረ እንትኑ ጎርፉ ቀረለት? አልቀረም። ይጣራል። አጥልቆ ቆፍሮ ቤቱን ስለሰራ የሚመታው ነገር አልቀረለት፣ መጥቶበታል። አጥልቃችሁ ስለቆፈራችሁ፣ እግዚአብሔርን ስለታዘዛችሁ፣ እሺ ስላላችሁ ችግር የለም አላለም። አሁን ትልቁ ችግር ነግረን መክረን ዘክረን ካስታረቅን በኋላ ግጭቱ ሲፈጠር ያው ነው መልሶ መጣ። የማይረባ የእኛ ቤቱ የት ይቀርልሻል? እኔ እኮ ማስታረቅሽ እኮ ግጭት እንዲቀር አይደለም፣ ግጭት እንድትፈቺ ነው። የት ይቀራል? በመሬት ላይ እስካላችሁ ድረስ መንፈሳዊ ውጊያ አለ፣ ልዩነቱ ይቀጥላል። ችግሮችን ግን መቋቋም የምትችሉበት መሳሪያችሁ ምንድን ነው ከተባለ መታዘዝ ነው። ጌታ ሆይ ጌታ ሆይ አትበሉኛል፣ እምለውን አታደርጉማል። እኔ የምለውን የሚያደርግ፣ ቃሌን ሰምቶ የሚፈጽም ቤቱን ሲሰራ አጥልቆ የቆፈረ አለቱም ላይ የመሰረተን ሰው ይመስላል። አለቱ ላይ ሲመሰረት ምን ይሆናል? ሁለቱም ነው የሚገፋው። በነገራችን ላይ ጌታን ብትታዘዙም አይቀርላችሁም፣ ባትታዘዙም አይቀርላችሁም። ልዩነቱ ምንድን ነው? ውጤት ጋር፣ ውጤት ጋር። ያኛው አወዳደቁ ታላቅ ሆነ ይላል። የማይታዘዝ፣ እግዚአብሔርን የማይሰማ፣ መሰለኝና ደሳለኝ የሚል፣ እንደፈለገ የሚኖር፣ ሐሳቡን የማይገዛ፣ እግዚአብሔር የሚነግረውን ቃሉን የማይሰማ፣ እኔ የምለውን የማያደርግ አለ እኮ ጌታ። እኔ የማስተምረውን ነገር፣ የምነግረውን ነገር እየነቀስኩ መንገዱ ላይ እየመጣው ምጥለትን እውቀት ተቀብሎ የማያደርግ ሰው፣ እኔ የምለውን የማይሰማ ሰው፣ የማይታዘዘኝ ሰው፣ እንደፈለገ እኖራለሁ የሚል አወዳደቁ በአፍጢሙ ይተከላል። ብትንትኑ ነው የሚወጣዋል። ምለውን የሚያደርግ ደግሞ ይገፋል፣ ይመተዋል፣ ተንገዳግዷል፣ ሊያናውጠው አልቻለም ይላል። ጸንቷል። ለምን? ጌታ አብሮት ነው ያለው። እግዚአብሔር ቤታችሁ ይኑርላችሁ፣ ኑሯችሁን ቀጥ አድርጎ ያቁምላችሁ። እግዚአብሔር ዘመናችሁን ይባርክ።